ደቂቃ ላቀርበው። እንደ ፋኖ ማለት እና ማስተላለፍ የምንፈልገው ፋኖ ማለት ምን ማለት ነው? ፋኖ ማን ነው? ፋኖ ማለት አፈር ልሶ ትቢያ ለብሶ በሁለንተናዊ በኢኮኖሚም በፖለቲካውም በማህበራዊ የጥቃት ሰለባ የሆነውን ህዝባችን ሊጠፋ የተፈረደበትን ህዝባችን እምቢ ለባርነት አልገዛም ብሎ ወገኑን የሚታደግ ኃይል ነው ፋኖ ማለት ነው። ሌባውን የሚዘርፈውን አይደለም እያልኳቸው ፋኖ ጽንሰ ሀሳቡ ይሄ ነው። ሌላኛው የተደራጀ የታጠቀ የሰለጠነ የእዝ ሰንሰለት ያለው በግዳጅ ላይ የአንድ አይነት አስተሳሰብ ባህሪ የሚላበስ በቀጣይነት የክልሉና የሀገሩን ጥቅም እና መብት የሚያስጠብቅ ተቋም ነው ፋኖ ማለት ይሄ። ይሄንን እንድትይዙልን እንፈልጋለን። ፋኖ የሚታገለው ለስልጣን ነው። ወንበር ካለ አውጡና ይችላል
ትንሽ ለሶስት ለሶስት የሆናችሁ ጠጋ ጠጋ እያላችሁ አስገቡ።
ተማሪ ሲያረፍድ እንዴት ነው የምታየው? መበርከት ነው መምከር ነው። እሺ ፋኖ የሚታገለው አንድም ለነጻነት ነው፣ መጨረሻ ግን ለስልጣን ነው። እዚህ በኋላ እንድታውቁት እሺ። እነዚህ ለስልጣን ነው እንዲወጡ እንዳትሉ። አማራ ክልል እስካሁን ህወሓትን አዝሎ በትከሻው 4 ኪሎ አስገብቶ 27 ዓመት ሲቀጠቀጥ ኖረ። እነ ቲም ለማ ተብሎ ደግሞ እነገዱ ተሸክመው ይሄንን እብድ የሆነ ሰውዬ ወስደው አስቀመጡት። ለ7 ዓመት ደግሞ አሁን በጦርነት እያለቀ ነው። ከዚህ በኋላ አማራ ይሄን አይፈቅድም፣ ፋኖ ይሄን አይፈቅድም። ስልጣኑን ይይዛል። ግን በልኩ ያለው የቆዳ ስፋት አለ፣ ያለው የህዝብ ቁጥር አለ። ባለን የቆዳ ስፋት ልክ ከሌሎች ወንድሞቻችን ጋር ሆነን የጋራ አገር እናቆማለን። ይሄን እናደርጋለን። አሳልፌ ከዚህ በኋላ ህዝቤን ነፃ ከወጣ በኋላ ለማንም ወሮ በላ 4 ኪሎን አስረክበነው ግን አንመጣም። ይሄን እንድታውቁት እንፈልጋለን። የምንታገለው ለስልጣን ነው። ይሄን እንድትወስዱ ፈልጌ ነው። ህዝባችን ለሶስተኛ ዙር አናስቀጠቅጠው። የፋኖ ዓላማ አለ። መቼም ዓላማ ሳትይዝ የሆነ ነገር አትጀምርም አይደል? ስለዚህ ዓላማው ምንድን ነው? የአማራ ህዝብ በኢኮኖሚ፣ በፖለቲካ፣ በሁለንተናዊ ማህበራዊ እረፍት አግኝቶ ተረጋግቶ እንዲኖር ማድረግ ነው ዓላማችን። ማህበራዊ እረፍት አለን እንደሆን ያጣበቅነውን ነገር እኮ የማንጎርስበት ሰዓት ነው። ስለዚህ ማህበራዊ እረፍት ያጣውን ህዝባችን ማህበራዊ እረፍት ተረጋግቶ እንዲኖር የማድረግ ነው ዓላማው። ግብ አለ። ግባችን ምንድን ነው? የመጨረሻ ግባችን ጦርነቱ አጠናቆ ከሌሎች ብሔር ወንድሞቻችን ጋር በጋራ የጋራ አገር ማቆም ነው መጨረሻ ላይ። ብቻዬን ስልጣን ላይ አስካልክ ነገ ሌላው ብሔር ይነሳብሃል አይደል እንዴ? ግልጽ ነው። ስለዚህ ከሌሎች ወንድሞች ብሔር ጋር ሆነን የጋራ አገር ማቆም ነው። ይህን ዓላማ እና ግብ አለው ማለት ነው ፋኖ። እስኪ ሰው ማለት ምንድን ነው? እንደው እንደኛ እንደ ፋኖም አባሎቻችን እንደ ሰራዊቱ እንደው እንደ ሌላው ማህበረሰብ እንደናንተ ሰው ሁለት አይነት መንፈስ አለው። እርኩስ መንፈስና ቅዱስ መንፈስ የተሸከምን ነን። እንደው ቅዱስ መንፈሱን ልተወውና እርኩስ መንፈሱን እስኪ ላንሳ። እርኩስ መንፈስ ማለት ምንድን ነው? ምን ምን የተሸከመ ነው? እርኩስ መንፈስ ማለት ሱስ ነው። አንዱ ሱስ ነው፣ የመጠጥ ሱስ። ይሄ የመጠጥ ሱስ ያለበት ሰው እርኩስ መንፈስ ከላዩ ላይ ያለበት ማለት ነው። ሌላው ቅናት ነው፣ መቅናት። አሁን ይችኛው እህቴ ላማረባት የእኔ ወንድሜ ሲቀናባት ይኖራል። እሷን እኮ መሆን ይቻላል በመፍጨርጨር ማለት ነው። አይደረስም እንዴ? ይደረሳል። እንደዛ ከመፍጨርጨር መቅናት።
ይህ እንዲህ አይነት መንፈስ የተጠናወተን ብዙ ሰዎች አለ። ሌላኛው ስልጣን አጥብቆ መውደድ። እንደ ፋኖ የገጠመን ችግር ነው። ስልጣን መውደድ ጥሩ ነው። ስልጣን ግን አጥብቆ መውደድ አሁን ሌሎች አካባቢ ላይ እንደ ፋኖ ትሰማላችሁ። እንደ 4 ኪሎ ሲደርሱ ሊታነቁ ነው። አንተ በጣም እኮ ይገርመኛል። አሁን እዚህ አማራ ክልል ላይ ሆኖ ስልጣን አጥብቆ በመውደድ የሚያደርሱት ጩኸት የሚጮሁት ጩኸት ቀላል እንዳይመስላችሁ። 4 ኪሎ ሲደርሱ እኔ እነዚህ ሰዎች የሚታነቁ ነው ይመስለኝ። እንደው ላይደርሱም ይችላሉ። በነገራችን ስልጣን አጥብቆ የሚወድ የሚፈልገው ደረጃ ላይ መድረስ አይችልም። የሚፈልገው ደረጃ ላይ። ስለዚህ ስልጣን አጥብቆ መውደድ እርኩስ መንፈስ የተጸናወተው ሰው ነው። እላዩ ላይ እርኩስ መንፈስ ተጭኖታል ማለት ነው። ስለዚህ በእናንተም በኩል እንደዚህ አይነት ነገር ካለ ማረም ይጠበቅብናል። ሌላው ምቀኝነት፣ ምቀኛ የሚለው ቃል በአማርኛ ብቻ ነው ያለው፣ በሌሎች ቋንቋዎች ላይ የለም። ስለዚህ የምቀኝነት አባዜ መንፈስ ላያችን ላይ የተጫነን ሰው እባካችሁ ገንዘብ አጥብቆ መውደድ፣ ገንዘብ የማይወድ አለ? ገንዘብ እንወዳለን ሁላችንም። ግን አጥብቆ መውደድ እንደኛ ሳሳያችሁ እነ ጸዳሉና እነ ቆራጡ በላችሁ ምሳሌ እነ ጸዳሉና እነ ቆራጡ በኬሻ ብር ተሸክመው ሁሉ አይጠቅማቸውም፣ አይጠቅማቸውም። ስለዚህ ገንዘብ በጣም አጥብቃችሁ የምትወዱ ሰዎች ከላያችሁ ላይ እርኩስ መንፈስ ተጭኗችኋል። እናንተ ሰዎች ታረሙ። እንዲህ ስንት ዓመት ልንኖር? ሺህ ዓመት እኮ አትኖርም። ልጅ በእድሉ ያድጋል ይባላል እኮ። ፋኖ ሆኖ ገንዘብ ይሸክፋል። ውጊያ እኮ እየገባ ነው። ዛሬ ይኑር አይኑር እኮ አያውቁም። ስለዚህ ገንዘብ አጥብቆ መውደድ አንዱ የላዩ ላይ እርኩስ መንፈስ የተጫነው ሰው ባህሪ ነው። ራሱን አጥብቆ መውደድ ይሄ ሌላኛው ራሱን አጥብቆ መውደድ ቅድሚያ ለሰው ማለት ይጠበቅብናል። ራስክን መውደድ ተገቢ ነው። ግን ያን ያክል ደግሞ አጥብቀህ ደግሞ ራስክን የምትወድ ከሆነ አንተውም እንደዚህ አይነት መንፈስ የተጫነ ሰው ነህ። የትግል ጓደኛው መጥላት። የሚገርማችሁ እኔ የሚደርስልኝ ውጊያ ላይ ገብቼ እናቴ መቼም አታነሳኝም። የሚያነሳኝ ማን ነው? ጓደኛ ነው። ጎን ያለው ጓደኛ የሚያነሳው። ስለዚህ የትግል ጓደኛ መጥላት ይሄ ታዲያ በሽታ ላዩ ላይ የተጫነው ሰው ነው እንጂ ትክክለኛ ሰው ነው። ስለዚህ ተፈቃቅራችሁ እንድትኖሩ እንፈልጋለን። ከኛም ጋር ተያይዘዋል። የስነ ምግባር አንዳንድ የስነ ምግባር ችግሮች ገጥመውን ቆይተዋል። አሁን አሁን እየተስተካከለ መጥቷል እንጂ መርህ የመጠበቅ ችግሮች ሁሉ አሁን በእናንተም በእኛም ነገር መርህ ጠባቂዎች ልንሆን ይገባል። ህጋዊነት መላበስ፣ ሰላም፣ እኩልነት እነዚህ ነገሮች መርሆች ጠብቀን መጓዝ ይጠበቅብናል። የእንደዚህ አይነት መርህ ጠብቆ ያለመጓዝ ችግሮች በእኛም ገጥመው ነው የቆዩ። አቋም አሁን የመምህርነት አቋም አለ፣ የርዕሰ መምህርነት አቋም አለ፣ የሱፐርቫይዘርነት አቋም። እንግዲህ የመሪነት አቋም ሊኖረው ይገባል። ዲሞክራሲያዊ በሆነ መንገድ ማለት ነው። ዲሞክራሲ በሆነ መንገድ የመሪነት የመሪነት አቋም፣ የመምህርነት የመምህርነት አቋም። ከኛም በተመሳሳይ መሪው የመሪ አቋም ሊኖረው ይገባል። አባል ደግሞ ተከታዩ ደግሞ የአባልነት አቋም። መምህር ሆነህ መምህር መምህር መሽተት ካልቻልክ፣ ርዕሰ መምህር ሆነህ ርዕሰ መምህር ርዕሰ መምህር መሽተት ካልቻልክ አንተ ትምህርት ቤት ማን ነው የምትመስለው? ርዕሰ መምህር ነው። ስለዚህ ርዕሰ መምህርን እንድትሆን ርዕሰ መምህርን ሆና እንድትሸት ትምህርት ቤት ርዕሰ መምህር ሆነ መገኘት አለብህ። መምህርነትን በተመሳሳይ መምህር ሆነ መገኘት አለብህ። ስለዚህ ዲሞክራሲ የሆነ መንገድ አቋማችን አስተካክለን በያለንበት ወደ ስራ ዘርፋችን እንድንገባ እንፈልጋለን። ሰው በነገራችን ላይ አንዳንዱ አመራር አንዳንዱ ካቢኔ በጀርባው ሁሉ ሆድ ያለው ይመስለኛል። የሰው ሆዱ አንድ ላይ በጀርባቸው ሁሉ ሌላ ሆድ ያላቸው ይመስለኛል። ስለዚህ ካድሬው፣ ፖሊሱ፣ ሚኒሻው አድማ ብተናው፣ ይሄ በሙሉ የአማራ ጠላት ነው። ስታገኟቸው እነዚህ ሰዎች ተጸየፏቸው። እስቴ ወረዳ ላይ 81 ንጹሃን ያስገደሉ ናቸው። እስቴ ወረዳ ብቻ ነው የምነግራቸው። ማህበረሰቡን በስነ ልቦና፣ በኢኮኖሚ፣ በፖለቲካ አልደቀቃችሁም። እዚህ ደረጃ ያደረሱት ካድሬ፣ ፖሊስ፣ ሚኒሻና አድማ ብተና ናቸው። እነዚህን እንደ ቆሻሻ ልትጸየፏቸው ይገባል። ምን ስለሆኑ? የአማራ ጠላቶች ስለሆኑ። ሌላኛው የአማራ ጠላት ማን ነው? እልፍ ስንል ደግሞ አክራሪ ብሔርተኛው ነው። አክራሪ ብሔርተኛ ህወሓት አንድ አክራሪ ብሔርተኛ ነበር። ኦነግ ሸኔ ሌላው አክራሪ ብሔርተኛ ነው። ሌላም ይፈጠራል። እነዚህ የአማራ ምኖች ናቸው? ጠላቶች ናቸው። ልብ ብላችሁ ያዟቸው። እነዚህ የአማራ ጠላት ናቸው። እኔ በአብዛኛው በፖለቲካ ፓርቲ ስሳተፍ ኢትዮጵያ ወደሚለው ነበር ገብቼ ፓርቲው ላይ ኢትዮጵያን ከሚያቀነቅን ፓርቲ ነበር የምሳተፈው። ግን ኢትዮጵያን ኢትዮጵያን እያልን መቀመጫችን አጣን። አሁን እንደገና ዝቅ ብዬ አማራ ብዬ መነሳት ጀመርኩ። አማራጭ የለህም። ኢትዮጵያ እያለ አማራ ምን ስለሆነ? ስለተበላ። ግልጽ ነው አይደል? ስለዚህ ወርደህ ታች ህዝብን አድነህ ነው ከዛ በኋላ ኢትዮጵያ የምትገነባው። ስለዚህ እነዚህ አክራሪ ብሔርተኞች የአማራ ጠላቶች ናቸው። ሌላኛው እና ሶስተኛው የመጨረሻው የአማራ ጠላት የውጭ ሀገር በሃይማኖትም ሆነ በሌሎች የውጭ ሀገር የአማራ ጠላቶች በርካቶች ናቸው። ውጭ ሀገር ላይ ያሉት ማለት ነው። ስለዚህ እነዚህን አላሰፋም ላለማስፋት እንጂ እነማን ናቸው የውጭ ጠላቶች የሚለውን መተንተን ይቻላል። ጊዜ ላለመውሰድ ነው። የአማራ በደል ምንድን ነው? አማራን ይቀኑብናል። በነገራችን ላይ የሚበድሉንም ስለሚቀኑብን ነው። በርካታ የሚያስቀና ነገር አለን። ባህላችን፣ እምነታችን ያስቀናል። አያስቀናም እንዴ? ያስቀናል። መልክዓ ምድራችን፣ ያለንን ሀብት እሱ ያስቀናቸዋል። ስለዚህ ይህን ማህበረሰብ በዚህ ምክንያት እየበደሉት ነው። አንደኛው ካህናት፣ ዲያቆናት ታርደዋል፣ ቤተክርስቲያን ተቃጥለዋል። ይሄ አማራ በደል ነው። 190 የሚሆን ቤተክርስቲያን ኦሮሚያ ላይ ተዘግቶ ነው ያለው። እዛ ደግሞ አሁን በራፋችን ላይ መጣ፣ ሊዘጋጋን ማለት ነው። በሌሎች ክልሎች የሚገኝ አማራ ታርዷል፣ ታውቁታላችሁ። በጅምላ ተጨፍጭፏል፣ ተፈናቅሏል። አዲስ አበባ እንዳይገባ ተወስኖበታል። አዲስ አበባ በነፃነት መግባት ይቻላል። አሜሪካ እኮ ሆናለች። በአየር ካልሆነ እኮ በምድር እኮ አይቻልም። ሁለት ሽንጣም ሽንጣም የሆነ አውቶቡስ እኮ እንደታገተ አታውቁም? የዛሬ 4-5 ወር አካባቢ 60 60 ሰው ታግቶ አንዳንድ ሚሊዮን ብር ተጠይቆበታል ጎሐጽዮን ላይ። ስለዚህ በምድር አማራ አዲስ አበባ መሄድ አይችልም። ስለዚህ አዲስ አበባ እንዳንገባ ሁሉ ተፈርዶብን ተወስኖብን ያለ። በአጠቃላይ በሰው ላይ አሰቃቂና ዘግናኝ ወንጀሎች ተፈጽሞበታል በአማራ ላይ። አማራ ክልል የተፈናቃይ ካምፕ አድርገውታል። እናንተ አሁን ቤታችን ላይ ነው የምታድሩ። በሺህ የሚቆጠር ኬንዳ ላይ ነው የሚያድር፣ እየታመመ የሚበላው አጥቶ ማለት ነው። ሕክምና ሁሉ እያገኘ አይደለም። አማራን ለማጥፋት ኦርቶዶክስን እና ሙስሊሙን ማጥፋት እቅዱ ይሄ ነው። ያዙኝ እዚህ ላይ አማራ የሚባለውን ብሔር እንዴት አድርገን ነው የምናጠፋ ብለው እቅድ ይዘዋል። እቅዳቸው አማራን ለማጥፋት ታዲያ የትኛውን part መምታት አለብን? የአማራ የጀርባ አጥንት የሆነውን ኦርቶዶክሱንና ሙስሊሙን መምታት ነው እቅዱ ይሄ ነው። ከዛ በኋላ ኢትዮጵያ እንዴት አድርገን ነው የምናፈርሳት ነው። ኢትዮጵያ እንዴት ነው የምትፈርሰው? እኒህንን እምነቶች ከመታ አማራ ፍርክስክስ ይወጣል። ያኔ ኢትዮጵያ ትጠፋለች ብለው አቅደው እየሰሩ ያለ ለዛ ነው። ስለዚህ ላለመጥፋት መረባረብ ይጠይቃል ማለት ነው። መጥፋት የሚፈልግ ሰው አለ? መሞት የሚፈልግ ሰው መቼም ያለ አይመስለኝም። እኔ እዚህ ትግል ውስጥ የገባሁት ላለመጥፋት ነው። መጀመሪያ የወንድሞቻችን ሆዷ የተቀደደችውን እናታችን ሆዷን ቀደው እኮ ሽሩን አወጥተውታል። የነሱ አይምሮዬን አድምቶት ወደ ትግል ወጥቻለሁ የእነሱን እንባ ለማበስ። አሁን ግን እሱ ብቻ አይደለም፣ አማራ እንደ አማራ ሊጠፋ ስለሆነ ላለመጥፋት ነው። እኔ ብቻ አይደለሁም የምጠፋ፣ እናንተም ናችሁ የምትጠፉ። ላለመጥፋት ምን ማድረግ አለባችሁ? ውሳኔ መወሰን ነው። ወይ እጅን አጣጥፈህ ቁጭ ብለህ መጥፋት ነው ወይ የፋኖ ድሎች እና እንቅፋቶች ገጥመውን ከርመዋል። የገጠመን ችግሮች አሉ። ድሎቻችን ምንድን ነበሩ? ድሎቻችን ለማየት ያክል በአገዛዙ ላይ በሰው ኃይልም በኢኮኖሚ በፖለቲካውም እንዲወድም አድርገነዋል። ወደ 70,000 የሚሆን መከላከያ በጥናት የተረጋገጠ ነው። ወደ 70,000 የሚሆን መከላከያ ሙቷል። ስበብ በማስከዳትም ጭምር ወደ 31,000 የሚሆነው የሞተ ነው። እዛ ውጭ ያለው ስበብ በማስከዳት ከፍተኛ የሆነ ድል ያስመዘገብንበትና 90% የአማራ መሬት በፋኖ ቁጥጥር ስር እንዲሆን ውሏል። ፋኖ በዓለም እውቅና ማግኘት ችሏል። ይሄ ድላችን ነበር። ፋኖን አያውቀውም እንዴ? መጀመሪያ መጀመሪያ አካባቢ ሲጀምር ይሄ አሸባሪ ቡድን በሽማግሌ ነበር እየጠየቅን ያለ። አሁን ግን እሱ አይደለም። አሁን አሜሪካም ሌሎች የውጭ ሀገሮችም ፋኖ አነጋጋሪ ኃይል ነው ተስማማ ተብሏል። እሱ ግን የሚስማማ አይደለም። በዛ ልክ ነው። ፋኖ አደረጃጀቱን በማዘመን ከተበታተነ ትግል ወደ እዝ ሰንሰለቱ ጠብቆ ወታደራዊና ፖለቲካዊ ግዳጅን እየፈጸመ እየመራ ያለ ኃይል ሆኗል። መጀመሪያ ስንወጣ እስቴ ደንሳ ብርጌድ አምባቸው ሻለቃ የምትባል ነበረች። 20 ክላሽ አትሆንም ነበር። እዘናት ስንወጣ የነበረ ያኔ ማለት ነው። አሁን ግን አደረጃጀቱ ዘምኖ ወደ ሻለቃ፣ ብርጌድ፣ ክፍለ ጦር፣ ኮር፣ እዝ ደረጃ ደርሶ አሁን ሰብሰብ ተደርጎ አደረጃጀት ተፈጥሮለታል። አሁን በቅርቡ ቢቻል ቢቻል በዚህ ወር ካለዚያ በሚቀጥለው ወር የአማራ ፋኖ አንድ ሆኖ ታገኙታላችሁ። ስለዚህ አንድ መሪ ይኖረዋል። የአማራ አንገቱ አንድ ይሆናል። ከዛ በኋላ ውጤቱን እናየዋለን ማለት ነው። መጀመሪያ አደረጃጀቱን ካልሰራሁ አገር መረከብ ትችላለህ? አትችልም። ከዚያ እኮ እዛም ትበጣበጣለህ። ስለዚህ ድርጅት ተመስርቶ መሪ ተመርጦለት ማለቅ አለበት። አሁን ስራ እየተሰራ ያለ እሱ ነው። አገር ለመረከብ ሌላው ተው ታውቁታል። አገር ለመረከብ ዝግጅት ላይ ነው። ስለዚህ አገር የምትረከብ ተደራጅተህ መሪ መርጠህ ነው አይደል? ስለዚህ እሱ በቅርብ ይጠናቀቃል። በቅርቡ ብስራቱን ትሰማላችሁ። ስለዚህ ለዚህም እናንተ በእውቀታችሁ ከእናንተ ብዙ ነገር ስለሚጠበቅ እንድታግዙን እንፈልጋለን። ሌላው ምሁራን ትግሉን ከመደገፍ ባለፈ እየተቀላቀሉ ነው። አሁን አሁን ትግሉን እየተቀላቀሉት መጥተዋል። አሁን የዛሬው መድረክ ይሄ አንድ መድረክ ነው። ቆማ ላይ አንድ ሌላ መድረክ አለ። ነገ በኋላ ደግሞ ምክሬ ላይ ሌላ መድረክ አለ። ይሄን መድረክ እያስኬዱት ያሉ አሁን ከዛኛው ሁለተኛ ማስተር ያለው ከአዲስ አበባ ስራ ለምን ብሎ የመጣ አንድ ሰው አለ። ሌሎች ምሁራን ይሄን ትግል እየተቀላቀሉ መጥተዋል። ስለዚህ ይሄ አንዱ የፋኖ ድል ነው። በስልጠና በርካቶችን በማቀላቀል በሰው ኃይልም በትጥቅም የተሻለ ግዳጅ መፈጸም የሚችል ኃይል ተገንብቷል። በስልጠና እንግዲህ ፋኖ አንዳንድ ቦታዎች ላይ አይታችሁት ከሆነ ማህበራዊ ሚዲያ መረጃ ቲቪ የምትከታተሉ ከሆነ በስልጠና በርካቶች እንዲቀላቀሉ ተደርገዋል። በዚህም በትጥቁ የተሻለ ግዳጅ መፈጸም የሚችል ኃይል ተገንብቷል። መጀመሪያ እና እስካሁን ስናደርገው የነበረው የውጊያ system ስቦ ማስከዳት አሁንም ይቀጥላል። ይሄ ስበን እያስከዳን ውጊያ ስናደርግ ነበር። ሌላኛው ደግሞ በደፈጣ ተተኳሹ ትንሽ ስለሆነ በደንብ የተደራጀ ኃይል ስለሌለ በደፈጣ መታ መታ አድርገህ ቦታ መያዝ፣ በየቦታው እንደዚህ እያደረግህ ማዳከም፣ ይሄ ነበር ስትራቴጂያችን። አሁን ደግሞ ሙሉ ድምሰሳ በሚያስችል ሁኔታ ጦራችን ተደራጅቶ ነው ያለው። አንዳቤትን ሰምታችሁ ከሆነ ሙሉ ድምሰሳ ነው የተደረገው። ሚኒሻ ፖሊስ የሚባል የሰው ኃይል የለም። አንዳቤት ላይ አልቋል። መራችን ከተና አሁን የዚህ አካባቢ አልቋል። መከላከያ ነው ያለ። ነገ ጥሪ ሲደረግ ወጥቶ የሚሄድ ኃይል ነው። አጅሬው በየሀገሩ ተናክሶ ተናክሶ ነው ያለ። ያ ይወጣል ይሄዳል። አንዳቤትን አጽድተናል። ነገ እስቴ እንገባለን። እርግጠኛ ሆኜ የምነግራችሁ ነገ እስቴ እንገባለን። ሚኒሻ እና አድማ ብተና አመራር የምንለው እናጸዳለን። ይሄን ማጽዳት የሚችል ኃይል ገንብተናል። እነሱ እናንተን ሰብስበው ምንድን ነው የሚሏችሁ?
ምንድን ነው የሚሏችሁ? የሉም አልቀዋል ማለት ሶስት ናቸው አራት ናቸው ይላሉ። እስኪ ገጠመኝ በዚህ 2 ዓመት ውስጥ የገጠማችሁን ገጠመኝ እስኪ አንድ ሰው ገጠመኝ አለ አንድ ነገር እስከማሳያችሁ ያለው የለም። እኔ አንድ ገጠመኝ ላውራችሁ። 10 እንትን ሚኒሻ ወጥቷል ሰሞኑን እንቁጣጣሽ ሊሆን እንደነገ እንደዛሬ ማለት ነው። እና ከዚያ ከወጡት ውስጥ እኛ ጋር ስለ አንደኛው የወጣው ጋንታ መሪ ነው፣ ጀሌ ነው። ጋንታ መሪ አድርገው ጀሌ ነው ያደረጉት። እና ይሄ ሚኒሻ ሁለቱ ሚኒሻዎች ይጣላሉ። ሁለቱ ሚኒሻዎች ሲጣሉ ትጥቃቸውን ታስወርዳለህ አይደል? ለመገላገልና ለመዳኘት ትጥቅ ታስወርዳለህ። ትጥቃቸውን ያስወርድና በቃ አንተ መቆየት አለባችሁ እናንተ ይሉና አንዱን ትጥቅ ለጓደኛ አንዱን ትጥቅ እሱ ይዝና እዞ ወጣ። እዞ አህያ ጋር ተቀላቀለ። 10 ሆነው ከወጡት አንዱ ይሄ ነው። ከዛ ደወለለት፣ መሳሪያ ለምንድን ነው የወሰድከው ብሎ ቀድመህ እዛው አትወጣም ነበር አለ። እና እነሱ እንደዚህ እያሉ ጥይት ሳንተኩስ ወረቀት ብቻ እዚያ ከተማው ላይ እየበተነ እዛው ምሽጋቸው ቦታም እያደረስናቸው ነው እየወጡ ያለ ተኩስ ማለት ነው። ለምን እነሱ የወለዷቸው ልጆች አሳዳጊ ማጣትን መቅረትም ስለሌለባቸው እድሉን የሚጠቀሙ ካሉ የገባቸው ካሉ ልጆቻቸውን ቢያሳድጉ የተሻለ ነው። እነሱን ገድላ ምንም ስለማይሆን አማራና አማራን እያናከሰና እያጋደለ እቅዱን ሰውየው እያሳካ ስለሆነ ማለት ነው። ስለዚህ በዚህ ብልጠት ነው እኛ የምንሰራ። ይሄን የሚጠቀሙበት ከሆነ ንገሯቸው። ስለዚህ እኛ እየተበተን ሳይሆን mechanized የሆነ ኃይል እያደራጀን አይደለም አማራ ክልልን ኢትዮጵያን ነፃ ማውጣት የሚችል ኃይል እየገነባን ያለ። ኢትዮጵያን ነፃ ማውጣት የሚችል ኃይል መከላከያው ማንገዳ እኮ አልቋል። የለም ቅድም በነገርኳችሁ ልክ በየቦታው ተቀጥቅጦ አልቋል። አሁን ልምድ ያለው መከላከያ የምትለው የለም። በግራና በቀኝ ፋኖ ሲተኩስበት የሚሮጥበትን አቅጣጫ የማያውቅ የ15 ቀን ምልምል ወታደር ነው አሁን ያለው። ኢትዮጵያን ይሄ ይጠብቃል እንዴ? እንዴት ነው? እኛ እየገነባን ያለን አይደለም ለኢትዮጵያ ለሌላ የሚሆን ኃይል ጭምር ነው። አገር ስትታደግ እኮ እንደዚህ ነው። መሰረት ይዘህ በደንብ አድርገህ አንጸህ ነው የምታወጣው። ቆሻሻውን እያራገፍክ ደነቆራጥ አይነቱን ቆሻሻ እያራገፍክ ንጹህ ኃይል ይዘህ ትቀጥላለህ። ህወሓት 4 ኪሎ የገባው 60,000 ታጋይ ረሽኖ ነው። ከታጋይ ውስጥ የሚያስቸግረውን እየረሸነ 60,000 ረሽኖ ነው። በ27 ዓመቱ 4 ኪሎ ሲደርስ 12 ዓመት ድርጅት ለመመስረት ተቸግሮ ነው። እኛ አሁን 2 ዓመታችን አይ ምን አንድ አይሆኑም እነዚህ ጊዜ ወሰዱ ተሰላቸን እንዳትሉ፣ ድርጅት መገንባት ከባድ ነው። 12 ዓመት ጨርሶባቸዋል እነሱ ድርጅት ለመመስረት ወደ 60,000 የሚሆኑ ታጋያቸውን ረሽነው ነው። ስለዚህ እኛ እንደነዚህ አይነት ቆሻሻዎችን እያራገፍን 4 ኪሎ ሁሉ ደርሰን የሚንጠባጠብ ኃይል ይኖራል። የሚንጠባጠብ ከበኩላችን ሁሉ የሚንጠባጠብ አሁንም ከዚህ ከያዝነው የሚንጠባጠብ ይኖራል። እያጸዳን ትክክለኛ ትግሉ የገባውን ሰው ይዘን እንቀጥላለን። ስለዚህ እኛ እየተበተንን ሳይሆን እየተደራጀን ያለን ኃይል ነው። አሁን እዚህ ላይ እንደምትመለከቱት ይሄ ይሄ የኛ ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ በላይ ዘለቀ ዕዝ የሜጀር ጀነራል ውባንተ ኮር፣ የሜጀር ጀነራል ውባንተ ኮር ብቻ ነው። ይሄ ሁሉም ኃይል አይደለም። በነገራችን ላይ ሁሉም ኃይል አይደለም። ትናንትና ስብሰባ አድርገን የነበረው ነው ማሳያቸው። እዚህ እኛው አርብ ገበያና እንጨት እንዳይመስላችሁ ያ እንጨት ሲጠፋ ነው የሚባለው። ዲሽቃው ሞርተሩ ይታያችኋል። የፋኖ ድሎች እና እንቅፋቶች ገጥመውን ከርመዋል። የገጠመን ችግሮች አሉ። ድሎቻችን ምንድን ነበሩ? ድሎቻችን ለማየት ያክል በአገዛዙ ላይ በሰው ኃይልም በኢኮኖሚ በፖለቲካውም እንዲወድም አድርገነዋል። ወደ 70,000 የሚሆን መከላከያ በጥናት የተረጋገጠ ነው። ወደ 70,000 የሚሆን መከላከያ ሙቷል። ሰበብ በማስከዳትም ጭምር ወደ 31,000 የሚሆነው የሞተ ነው። እዛ ውጭ ያለው ሰበብ በማስከዳት ከፍተኛ የሆነ ድል ያስመዘገብንበት እና 90% የአማራ መሬት በፋኖ ቁጥጥር ስር እንዲሆን ውሏል። ፋኖ በዓለም እውቅና ማግኘት ችሏል። ይሄ ድላችን ነበር። ፋኖን አያውቀውም እንዴ? መጀመሪያ መጀመሪያ አካባቢ ሲጀምር ይሄ አሸባሪ ቡድን በሽማግሌ ነበር እየጠየቅን ያለ። አሁን ግን እሱ አይደለም። አሁን አሜሪካም ሌሎች የውጭ ሀገሮችም ፋኖ አነጋጋሪ ኃይል ነው ተስማማ ተብሏል። እሱ ግን የሚስማማ አይደለም። በዛ ልክ ነው። ፋኖ አደረጃጀቱን በማዘመን ከተበታተነ ትግል ወደ እዝ ሰንሰለቱ ጠብቆ ወታደራዊና ፖለቲካዊ ግዳጅን እየፈጸመ እየመራ ያለ ኃይል ሆኗል። መጀመሪያ ስንወጣ እስቴ ደንሳ ብርጌድ አምባቸው ሻለቃ የምትባል ነበረች። 20 ክላሽ አትሆንም ነበር። እዘናት ስንወጣ የነበረ ያኔ ማለት ነው። አሁን ግን አደረጃጀቱ ዘምኖ ወደ ሻለቃ፣ ብርጌድ፣ ክፍለ ጦር፣ ኮር፣ እዝ ደረጃ ደርሶ አሁን ሰብሰብ ተደርጎ አደረጃጀት ተፈጥሮለታል። አሁን በቅርቡ ቢቻል ቢቻል በዚህ ወር ካለዛ በሚቀጥለው ወር የአማራ ፋኖ አንድ ሆኖ ታገኙታላችሁ። ስለዚህ አንድ መሪ ይኖረዋል። የአማራ አንገቱ አንድ ይሆናል። ከዛ በኋላ ውጤቱን እናየዋለን ማለት ነው። መጀመሪያ አደረጃጀቱን ካልሰራሁ አገር መረከብ ትችላለህ? አትችልም። ከዚያ እኮ እዛም ትበጣበጣለህ። ስለዚህ ድርጅት ተመስርቶ መሪ ተመርጦለት ማለቅ አለበት። አሁን ስራ እየተሰራ ያለ እሱ ነው። አገር ለመረከብ ሌላው ቦታው ታውቁታል። አገር ለመረከብ ዝግጅት ላይ ነው። ስለዚህ አገር የምትረከብ ተደራጅተህ መሪ መርጠህ ነው አይደል? ስለዚህ እሱ በቅርብ ይጠናቀቃል። በቅርቡ ብስራቱን ትሰማላችሁ። ስለዚህ ለዚህም እናንተ በእውቀታችሁ ከእናንተ ብዙ ነገር ስለሚጠበቅ እንድታግዙን እንፈልጋለን። ሌላው ምሁራን ትግሉን ከመደገፍ ባለፈ እየተቀላቀሉ ነው። አሁን አሁን ትግሉን እየተቀላቀሉት መጥተዋል። አሁን የዛሬው መድረክ ይሄ አንድ መድረክ ነው። ቆማ ላይ አንድ ሌላ መድረክ አለ። ነገ በኋላ ደግሞ ምክሬ ላይ ሌላ መድረክ አለ። ይሄን መድረክ እያስኬዱት ያሉ አሁን ከዛኛው ሁለተኛ ማስተር ያለው ከአዲስ አበባ ስራ ለምን ብሎ የመጣ አንድ ሰው አለ። ሌሎች ምሁራን ይሄን ትግል እየተቀላቀሉ መጥተዋል። ስለዚህ ይሄ አንዱ የፋኖ ድል ነው። በስልጠና በርካቶችን በማቀላቀል በሰው ኃይል በትጥቅም የተሻለ ግዳጅ መፈጸም የሚችል ኃይል ተገንብቷል። በስልጠና እንግዲህ ፋኖ አንዳንድ ቦታዎች ላይ አይታችሁት ከሆነ ማህበራዊ ሚዲያ መረጃ ቲቪ የምትከታተሉ ከሆነ በስልጠና በርካቶች እንዲቀላቀሉ ተደርገዋል። በዚህም በትጥቁ የተሻለ ግዳጅ መፈጸም የሚችል ኃይል ተገንብቷል። መጀመሪያ እና እስካሁን ስናደርገው የነበረው የውጊያ system ስቦ ማስከዳት አሁንም ይቀጥላል። ይሄ ስበን እያስከዳን ውጊያ ስናደርግ ነበር። ሌላኛው ደግሞ በደፈጣ ተተኳሹ ትንሽ ስለሆነ በደንብ የተደራጀ ኃይል ስለሌለ በደፈጣ መታ መታ አድርገህ ቦታ መያዝ፣ በየቦታው እንደዚህ እያደረግህ ማዳከም፣ ይሄ ነበር ስትራቴጂያችን። አሁን ደግሞ ሙሉ ድምሰሳ በሚያስችል ሁኔታ ጦራችን ተደራጅቶ ነው ያለው። አንዳቤትን ሰምታችሁ ከሆነ ሙሉ ድምሰሳ ነው የተደረገው። ሚኒሻ፣ ፖሊስ የሚባል የሰው ኃይል የለም። አንዳቤት ላይ አልቋል። መራችን ከተና አሁን የዚህ አካባቢ አልቋል። መከላከያ ነው ያለ። ነገ ጥሪ ሲደረግ ወጥቶ የሚሄድ ኃይል ነው። አጅሬው በየሀገሩ ተናክሶ ተናክሶ ነው ያለ። ያ ይወጣል ይሄዳል። አንዳቤትን አጽድተናል። ነገ እስቲ እንገባለን። እርግጠኛ ሆኜ የምነግራችሁ ነገ እስቲ እንገባለን። ሚኒሻ እና አድማ ብተና አመራር የምንለው እናጸዳለን። ይሄን ማጽዳት የሚችል ኃይል ገንብተናል። እነሱ እናንተን ሰብስበው ምንድን ነው የሚሏችሁ? ምንድን ነው የሚሏችሁ? የሉም አልቀዋል ማለት ሶስት ናቸው አራት ናቸው ይላሉ። እስኪ ገጠመኝ በዚህ 2 ዓመት ውስጥ የገጠማችሁን ገጠመኝ እስኪ አንድ ሰው ገጠመኝ አለ አንድ ነገር እስከማሳያችሁ ያለው የለም። እኔ አንድ ገጠመኝ ላውራችሁ። 10 እንትን ሚኒሻ ወጥቷል ሰሞኑን እንቁጣጣሽ ሊሆን እንደ ነገ እንደ ዛሬ ማለት ነው። እና ከዚያ ከወጡት ውስጥ ያው እኛ ጋር ስለ